እንግዶች፣ the Honorable Ana Gomes፣ የኢሳት ጋዜጠኞች፣ የዚህ ፕሮግራም ላይ ተሳታፊ የሆናችሁ ወገኖቼ፣ በመላው ዓለም የምትገኙ የኢሳት 56 የድጋፍ chapter ኦች እና ቤተሰቦች፣ በመጀመሪያ ይህንን ቀን በእንዲህ አይነት ድንቅ ሁኔታ እንድናከብር ላበቃን ፈጣሪ ምስጋና አቀርባለሁ። ቀጥሎም ይህንን ያማረ ፕሮግራም ለሳምንታት ያቀነባበሩትን የኮሚቴ አባላትን ላመሰግን እወዳለሁ። ውድ የኢሳት ጋዜጠኞች፣ ፈጣሪ የልፋታችሁን ዋጋ ቆጥሮ ከሚወዳችሁ ሕዝብ ጋር አይን ላይን ለመተያየት እንኳን አበቃችሁ። ውድ በዓለም ዙሪያ ያላችሁ የኢሳት ደጋፊዎች፣ ኢሳት ከ25 ጊዜ በላይ ደግሞ ደጋግሞ ከአየር ላይ በሕዝብ ገንዘብ እየወረደ እንዳለ እናንተም ሳትደክሙ ተመልሶ የሚወጣበትን መንገድ በገንዘብም ሆነ በሞራል በመስጠት ሳትሰለቹ በመደገፋችሁ ይሄው ኢሳት ዛሬ ለሀገሩ በቅቶ ስላያችሁ እንኳን ደስ አላችሁ እላለሁ። ኢሳት በመላው ዓለም በ56 ፈቃደኛ በሆኑ chapter ኦች የኢሳት ቤተሰቦች እየተደገፈ ይገኛል። ይህም የሚመራው በአቶ ይሄይስ በላይነህ ነው። ኢሳት የኔ ነው በሚል ቃልና ሐሳብ ኢሳት የኢትዮጵያ ሕዝብ ዓይንና ጆሮ ሆኖ ይዘልቅ ዘንድ የኢሳት ቤተሰቦች በገንዘባቸውና በድጋፋቸው አገልግለዋል። በድጋሚ እንኳን የልፋታችሁን ውጤት ለማየት በቃችሁ እላለሁ። ይኸው የዓለም አቀፍ የድጋፍ መዋቅር በነበረው የተቀናበረ ስርዓት ያለው አሰራር ለኢሳት የጀርባ አጥንትና ከፍተኛ የሆነ ተቋማዊ ሞገስ እንዲያገኝ አስችሎታል። ኢሳት የዓለም አቀፍ ድጋፉን በአራት በመክፈል በዓለም ላይ የሚገኙትን ኢትዮጵያውያን ኢሳትን እንዲደግፉ መሰረቱን አበጅቷል። ኢሳት በሰሜን አሜሪካ በ East በዶክተር ሰለሞን ረታ እየተመራ፣ ኢሳት በሰሜን አሜሪካ በ West በጋዜጠኛ ንግስት ሰልፉ እየተመራ፣ ኢሳት በኦሼኒያ አውስትሬሊያ እና ኒውዚላንድ እና አካባቢው በሃና ለገሰ እዚህ አስተባባሪ የሆነችው እየተመራ፣ በአውሮፓ ደግሞ በአውሮፓና በአፍሪካ በጋዜጠኛ ኃይሉ ማሞ እየተመራ እስካሁን ድረስ ጉዞውን ቀጥሏል። ኢሳትን ተወዳጅና ተመራጭ ያደረገው የሕዝቡን ልብ እና ትርታ የሚያዳምጡ ጋዜጠኞችን በማካተቱ ነው። አሁንም ይህንን እንደሚቀጥልና ከሕዝብ ጎን ሁሌም እንደሚቆም ተስፋ አደርጋለሁ። ጋዜጠኞችም ይህንን ጥንካሬያችሁን ይዛችሁ እንደምትቀጥሉ እምነቴ ነው። የኢሳት የድጋፍ አካል ኢሳትን እስካሁን እስካለንበት ጊዜ ድረስ በመደገፍ እዚህ አድርሷል። በዛሬው ዕለት ይህንን ሚዲያ ለባለቤቱ ለኢትዮጵያ ሕዝብ በዋነኝነት እንዲደግፍና እንዲንከባከብ የቀጣዩን ችቦ የምናቀብልበት ቀን ነው። እኛም በደጀንነት ድጋፍ እንቀጥላለን። ዛሬ እዚህ ፕሮግራሙ ከተጀመረ በኋላ ትልቅ ድርጊት ተፈጥሯል። በኢሳት የዓለም አቀፍ ድጋፍ ውስጥ ይህንን ቀን ታሳቢ በማድረግ በኢሳት ዓለም አቀፍ የድጋፍ ኔትወርክ በተደረገ አስቸኳይ ጥሪ መሰረት ከአውሮፓ ስዊዘርላንድ፣ ከጀርመን ሙኒክ፣ ፍራንክፈርት እና በርሊን፣ ከቤልጅየም ሉክሰምበርግ፣ ከሆላንድ ኖርዌይ፣ በ North America ከቶሮንቶ ካናዳ፣ ኪችነር ካናዳ፣ ኤድሚንተን ካናዳ፣ ካልጋሪ ካናዳ፣ ዋሽንግተን ዲሲ ሜትሮ፣ አትላንታ ጆርጂያ፣ ሂውስተን ቴክሳስ፣ ዳላስ ቴክሳስ፣ ካንሳስ ሲቲ፣ ሳንዲያጎ፣ ኒውዮርክ ኒው ጀርሲ፣ ሲያትል፣ ከአውስትሬሊያ ሜልቦርን፣ ብሪዝበን፣ ፐርዝ እና ሳውስ ኮሪያ ኢሳት አዲስ አበባ ሲገባ ዝም ብለን ማየት የለብንም በሚል የጎጆ መውጫ እንዲሆን በሚል 1 ሚሊዮን የኢትዮጵያ ብር አበርክቷል። የዛሬ ዝግጅት መጀመሪያ ላይ የተሰበሰበ ሲሆን ይሄ ስብስቡ ሊቀጥል ይችላል። በመጨረሻም የኢሳትን ቦርድና management ላለፉት 8 ዓመታት ላሳዩት ጠንካራ አመራር ኢሳት ለምድረ ኢትዮጵያ እንዲበቃ ትልቅ አስተዋጽኦ በማድረጋቸው ላመሰግን እፈልጋለሁ። በዚህ ጉዟችን ውስጥ ብዙ ሰዎች አግኝተናል፣ ግን ትንሽ ስሞች መጥቀስ የምንፈልጋቸው አሉ። ኦሪዮን መንግስቱ የኢሳት IT በመሆን ለ8 ዓመታት የያዘን ነው። ዶክተር ሰለሞን ረታም እንደዚሁ፣ ሂሩት ልሳኖር በኢሳት ፋይናንስ፣ ግሩም ይልማ፣ እንደውም ሚካኤል ደርቤ በ marketing እና ከሂውስተን አቶ ኃይሌ ታረፈን ላመሰግን እወዳለሁ። ኢትዮጵያ በክብር ለዘላለም ትኖር። አመሰግናለሁ።
የኢሳት በሀገራችን እውን እንዲሆን ማየት ህልማችንም ዓላማችንም ነው በማለት የዚህን ዝግጅት ማማርና መሳካት በተለይ 3 ሳምንት ባልሞላ ጊዜ ውስጥ ትኬት በመሸጥ፣ በማከፋፈል፣ የትራንስፖርት በማቅረብ ስኬታማ ያደረጉትን የቄራ ልጆች፣ የጉለሌ፣ የቦሌ፣ ሜክሲኮ፣ የሽሮ ሜዳ እንዲሁም የአዲስ ከተማ፣ የካዛንቺስ ልጆች፣ የልደታ፣ የፒያሳ፣ የየካ፣ የፈረንሳይ፣ የሩፋኤል ልጆች ሁሉ ለመሆኑ አላችሁ? የት አላችሁ? አንድ ጊዜ alright። እና እናመሰግናለን። እግዚአብሔር ኢትዮጵያን ይባርክ። ኢሳት በኢትዮጵያ ከእናንተ ጋር ወደፊት ይቀጥላል።